እንትን እኮ እንደዚህ ደንግጦ እንዴት ብዬ ላስረዳው?
ይኸውልህ አንተ ተረጋጋ። ይኸውልህ እንውጣኛ፣ በሩን ዝጋ፣ ቆላልፍ ምናምን፣ ከዛ ስንመጣ እናስረዳለን።
በቃ ስንመጣ
እናስረዳለን። እራት ተጋብዘናል እኔና እሷ።
ሰላም guys፣ እንዴት አመሻችሁ? ሰላም አመሻችሁ ሆይ ወደንሶቼ፣ ሰላም guys ኦቼ፣ ደህና ናችሁ? ዛሬ መጥቼላችኋለሁኝ። ዘወርወር እያልን ነበርና ሀይሚም ቪዲዮ ለቃለይ እና አብርሽን ሩታና ጽጌም prank አድርገውታል በሌሊቱ። Like subscribe እያደረጋችሁ አበረታቱ። የተሰማንን ደግሞ እንደ YouTuber ኦች ያው አስተያየት የመስጠት ግዴታ አለብን። Like አድርጉኝ እና ጽጌና ሩታ ዛሬ ቀለጥ ነው የሰሩት። በተኛበት አብርሃምን prank አድርገውታል። እኔ አልተመቸኝም፣ ወደዳችሁም ጠላችሁም የማይሆን prank ጥሩ አይደለም እና አብርሃም በጣም ነው የደነገጠው። ሌሊት ነው በዚህ ሰዓት ላይ እቺ ጽጌ የምትባለው ላይ በቃ ምንድን ነው ግን ስነ ስርዓት ይጎላታል። ግን በነገራችን ላይ ማለት ነው ስነ ምግባር ይጎላታል። በጣም የወጣ ነው ስራዋ ሁላ ማለት ነው። ማለት አባወራ ናቸው እኒህ ሰዎች፣ ባልና ሚስት ናቸው። በዛ ሰዓት ሌሊት ሰው ቤት መሄድ ማለት ምን ማለት ነው? ለስራ ለዶላር ተብሎ ራስን ይጣላል እንዴ? አሳልፈው እኮ እነሱ ዶላርን ብቻ ነው ማስቀደም የያዙት። ማንነታቸውን ትተዋል። በቃ የሰው ልጅ ማለት ነው ወላሂ ማንነት ይቀድማል። ገንዘብ ብቻ አይደለም save ማድረግ ያለብን። ምንድን ነው የሚካሄደው ግን እዚህ ሚዲያ ላይ? እኔ ደስ እያለኝ አይደለም። በጣም ነው የሚደብረው። አዎ prank ነው እናውቃለን። ነገር ግን ሌሊት ላይ እሺ ስንት ቦታ ስንት ነገር አለ። ቤርጎ ቤታቸው ሲሄዱ ደግሞ አሁን የያዙበት ሆቴል ጋር እየሄዱ በነገራችን ላይ ያው ስራ ነው እናውቃለን ወደንሶች። ነገር ግን በጣም ነው የሚደብረው። ትናንትናም አብርሽ ሲሰደብ ነበር፣ ዛሬም ሩታ እንደምታዩት ማባሪፍ እንግዲህ ትቻለው ስድብ ራት የሆነበት ዘመን ስድብ እንደ ዶላር ነው ተብላለች የተንቢ ማለት ነው። ያው ስድቡ እንደ ዶላር ቆጥረውታል። የጠቧቸው ይጠቧቸው። እኔ እንኳን አሁን ወደ እንደዚህ ነው እንደዛ ማለት አልችልም። ስራያን ነው የምሰራው እና በጣም የሚደብር ማለት ነው። እና ሀሚ ደግሞ ዛሬ ለቃለች፣ bye bye እያለች ነው ብሩኬን። እና ጽጌና ሩታ ደስ የማይል prank ሰርተዋል። ደስ አይልም፣ በቃ ደስ አይልም። እንደዚህ መዳፈር አልጋ ቤት ድረስ የትም ወንድም እየገቡ ትናንትና አሁን አስተያየት የሰጠሁት እኔ ብዙ ቪዲዮ አይቼ አይደለም። ነገር ግን አብርሽ በጣም ሲሰደብ ነው ያመሸው። በጣም እንዴት ወንድ ልጅ ሲገባ ዝም ይላል፣ እንዴት ያስደፍራታል ራቁቷን እያሉ በጣም ነው የሰደቡት፣ በጣም ሲበዛ ማለት ነው። ነገር ግን እነሱ ዶላርን ነው እንጂ ያዩት ሰው ልጅ ምን ይለናል የሚባል ነገር የለም። ዶላራቸውን ነው እየቆጠሩ ያሉትና ስራ ነው በማለተኛ audience ኦች አልፈነዋል። ነገር ግን የሚያስተምረው ምንድን ነው የሚባለው ደግሞ ነገር ስንሄድ ዜሮ ነው። ሲቀጥል ደግሞ ዛሬ ጥጌቱ በሌሊት ሴት ልጅ ናት እች ልጅ ወንድ እንኳ ይሻል፣ ሴት ልጅ በሌሊት ታይነጋ ለ prank ብላ ተዘጋጅታ ዶሮም ውስጥ ገብታ prank ማድረግ ያው የሩታና ሰው የተመካክረው ነው እናውቃለን። ነገር ግን ይደብራል። በቃ ምንድን ነው የሚያስተምረው ይሄ? እሺ ቆይ ትምህርቱ ምንድን ነው? እስኪ comment ላይ ኧረ አለቅጥም ወላሂ ደህና ሰው ሲበላሽ ቅራሬ የለውም ማለት ስራቸው በቃ ህገ ወጥ እየሆነብኝ ነው የመጣው እኔ ማለት ነው። አልተመቸኝም። በጣም ነው የሚደብረው። የሊ ተኝቷል። ሲቀጥል ደግሞ የሆነ ነገር የተፈጠረ ነው የመሰለው ማለት በእንቅልፉ ላይ ማለት ነው። እና ጽጌና ሩታ የሚያመጡት prank የተመታ ነው ለማለት ፈልጌ ነው። እና ዛሬ ደግሞ ሀይሚ ናት ስለ ብሩኬ መልካም ምኞቷን ገልጻ እያቃጠለችው ነው። የሚያቃጥል ነው መልካም ምኞቱ። መልካም ምኞቱ ደስ የሚል አይደለም። እርግጥ ያው ታንገብ በላይም ቢሆን እያቃጠለችው መልካም መኝልሃለሁ፣ ጠንክረህ እንደምሰራ ተማመንብሃለሁኝ ብላ መልስ ሰጥተዋለች። መጨረሻ ቪዲዮዬ ነው ከሱ ጋር እንግዲህ ብላ እንግዲህ ተለያይተዋል ይመስለኛል። እንግዲህ ነገ prank ብለው ካልመጡ እስ ያስገባላችሁና ሴት ንግግሯን ታውታላችሁ።
እየሰከሳችሁ አንድ ሰው በጣም ልባችሁ እንድትሰጡት እንድታምኑት ካደረገ በኋላ even እኔ ህይወቴ ውስጥ እንኳን ሌላ ጓደኛ እስካይኖረኝ ድረስ ከሱ ጋር ነው በቃ በጣም የልብ ጓደኛ የምለው፣ ሲከፋኝም ስደሰትም የማወራው ከሱ ጋር ነበረ። ሌላ ሰው እንኳን እስካለመቅረብ ድረስ ደርሻለሁኝ። ይሄ ሁሉ የሆነው ምንድነው? በእሱ ሳክስ ነው። በሱ በሚሰክሰኝ ወሬዎች በሚነግረኝ በቃ እኔ እንጃ ምን ልበላችሁ እና ለመናደዴ ዋናው ምክንያት ይሄ ብቻ በቂ ነው።
የግድ እኔ ሚስቱ መሆን አይጠበቅብኝም። አንዳንድ ሰዎች በጣም ስለገረማችሁኝ ነው ምን ቤት ናት ምናምን የምትሉ ሰዎች አላችሁ። እናንተ maybe አንዳንድ ሰዎች ብሩኬ የምታፈቅሩት ሰዎች በጣም ብዙ ናችሁ ሚዲያ ላይ እና ምናልባትም ወይ እኔን አሸማቃችሁ የምታገኙት መስሏችሁ ከተሰማችሁ እንኳን እናንተ እኔም አላገኘሁትም። ልቡ አይገኝም።
ትክክል።
የሰው ልጅ ልብ ደግሞ እንኳን በሩቁ አጠገቡ ሆናችሁ እንደማታገኙት ማወቅ አለባችሁ። ገባችኋ? እኔ አጠገቡ ሆኜ በጣም best friend ኤ ሆኖ ምንም ሚስጥር አይደብቀኝም ብዬ ማምነው ሰው እንኳን ልቡን አላገኘሁትም። እንኳን እናንተ ምን ልበላችሁ እኔ እንጃ። ይገባችኋል። እዚህ ሀገር ውስጥም ያላችሁ የትም ሀገር ሁኑ ብዙዎቻችሁ እኔንም ስታስፈራሩኝ የነበራችሁ ሴቶች፣ text ም ስትልኩ አቁሚ ከሱ ጋር ያለሽን ነገር ስትሉ የነበራችሁ ሴቶች ተሳካላችሁ። እንኳን ደስ አላችሁ በዚህ አጋጣሚ። እና እኔ እንደናንተ ወንድ ልጅ የምለማመጥ ሴት አይደለሁኝም፣ እንድታውቁ የምፈልገው ማለት ነው። ወንድ ልጅ እግር ስር ወድቄ ምናምን እባክህን ምናምን የምል ሰው አይደለሁኝም። እንደዛ ቢሆን ኖሮ ልክ እናንተ ስታስፈራሩኝ አንቺ ማነሽ እንደውም አንቺ ከእሱ ጋር ያለሽን ነገር አቁሚ ምናምን ብዬ ማለት እችል ነበር። እንደውም እኔ የማስቆም መብት ሁላ አለኝ። ብዙ ነገሮች እንደማሳለፍ መጠን ብዙ ነገር የማድረግ የማስቆም መብት አለኝ። እንደውም እናንተን ማለት ነው። በተለይ ያስፈራራችሁኝ text የላካችሁልኝ ሰዎች ግን እኔ እንደዚህ ቀሽም ሴት አይደለሁኝም እንድታውቁ የምፈልገው ማለት ነው። እና ለመናደዴ ዋናው ምክንያት ይሄ ብቻ በቂ ነው። መዋሸቴ ብቻ በቂ ነው። ለምን ትዋሸኛለህ ለምን ምናምን ለማለቴ ለመከራከሬ ይሄ ብቻ በቂ ነው። ብዙ ነገር የምታወሩ የምትፈርዱ ሰዎች አላችሁ፣ አትፍረዱ። ነገሮችን በእኔ ቦታ ሆናችሁ ቆም ብላችሁ ለማየት ሞክሩ። ሴት ስትሆኑ ደግሞ እኔ በእሷ ቦታ ብሆንስ ብላችሁ አስቡ። እና ልነግራችሁ የምፈልገው ነገር ለእናንተ ይሄ ነው። እያስፈራራችሁኝ የነበራችሁ ሰዎችም text እየላካችሁ የነበራችሁ ሰዎችም እንኳን ደስ አላችሁ። እንግዲህ አሁን እየመጣችሁ እንግዲህ እሱ እግር ስር እየወደቃችሁ መለማመጥ ይጠበቅባችኋል ማለት ነው። ምክንያቱም አሁን ሜዳውን ፈረሱም የእናንተ ነው። እኔ እንደሆነ ወጥቻለሁ እና እያለቃቀስኩ አይደለም ወጣው። ስወጣ ደግሞ ደስ እንዲላችሁ አልፈልግላችሁ። አረ ለጠላቴማ ደስታን
እና ሀሚ ዛሬ መረር ያለ መልእክት መረር ለሴቶችም ትምህርት የሚሆን መታችሁ አለቃቅሱ፣ መለማመጥ ይገባችኋል። እሱን ለማግኘት እኔ እንደናንተ አላለቃቅስም ቆፍጠን ያልኩ ሴት ነኝ ብላ መረር ያለ ምርጥ መልእክት ለሴቶች ወንድ አምላኪዎች ምርጥ መልእክት አስተላልፋለች። እኔም congra ብያለሁ። ጀግና፣ በጣም ጀግና ናት። በቃ ጀግና ናት፣ ለእኔ ጀግና ናት ሀይሚ። ለምን ሴት ልጅ በቃ እንደዚህ ነው አለቃቅሳ ምናምን፣ አረ አይነፋም። በእውነት ምንም አይመቸኝም። ጀግና ማን የጋሽዬ ልጅ ሆነሽ በነገራችን ላይ ጀግና ነሽ። ያኔ አቋም አለሽ ማለት ነው። አቋምሽ አንዴ ማለት serious እንኳን 8 ወር 7 ወር አብሮ የሰራ ጓደኛ አይደለም የሰው ልጅ 3 ቀን 4 ቀን ተላምዶ መለየት ይከብዳል። እና አንደኛ በስራ ጓደኛዋ ነው ንጹህ ጓደኛ ብላው ስትል ሚስጥሩ እንደገና ስትሰማ በጣም ተናዳለች። የወንድ ልጅ እባብ ነው እባብ። ወንድ ልጅ በቃ በጣም በጣም ውሻ ነው። በቃ ውሻ በሉት። አይ ምንም ሚስጥሩ አይታወቅም። ሴት ልጅ ከወደድን ወላሂ ሁሉ ነገራችን ነው የምንሰጣቸው። ወንድ ልጅ ግን መቼም መቼም ውስጡን አይገኝም። እባብ በሉት። ቆዳውን የሚሸለቅቅ እባብ አይደለ? ቆዳውን ተላይ እየሸለቀቀ እባብ በእውነት በጣም ነው የሚያስጠላውና ሀይሚዬ አይዞሽ፣ አብሽሪ፣ በርቺ፣ ጠንካራ ሴት ሁኒ። ያንቺ ያለው ደግሞ ብዙ ነገር ያመጣል። ምርጥ ጓደኛ፣ ታማኝ ጓደኛ ታገኛለሽ። ለፍቅር ገና ነሽ፣ አንቺ ገና ሕፃን ነሽ። ምን ይሰራልሻል? ሕፃን ልጅ ነሽ እኮ ገና። ወንድ ጋር መለጠፊያስ ጊዜሽም አይደለም። ተማሪ ነሽ፣ ገና ጩጬ ነሽ። አሁን አንቺ አላማሽንና ገንዘብ መያዣሽ በቃ አሁን ገንዘብ ላይ በልጅነትሽ ስለሰፈርሽ ገንዘብሽን save ብታረጊ ብትሰሪ ጽድት ብለሽ ብዙ ሰው ይመጣል ከጎንሽ ገና አሁን ማለት ነው። የአንቺ የስራ ሰው እስከሆንሽ ድረስ prank ሽ በጣም ምርጥ ምርጥ prank ስለምትሰሪ ማለት ነው። ስለዚህ ብሩኬም ውለታዋ አንቺ አይደለሽም እሱ ያንቺ ውለታ አለበት ማለት አንቺ ነሽ እሱን ሰው ያደረግሽው። እናውቃለን። እነ ብሩኬ አንዲት idea አምጥቶ ሲሰራ አይተናነቅም። እና ጠንካራ ምርጥ ሴት ሆነሽ አሳዩ። በቃ ወንድ ልጅ ሲያሳዩት ነው የሚወደው። እና ዛሬ አብርሽና ሩታም በጣም የሚደብር prank አይተናል። Like subscribe እያደረጋችሁ አበረታቱ። በሌላ ቪዲዮ እመጣለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Like share እያደረጋችሁ አበረታቱኝ።